ጋር ሳንጣላ በፍቅር እንደ ቤተሰብ፣ እንደ እናት፣ እንደ ልጅ ሆነን ለመኖር የሚረዳን አምስት ነጥቦችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኒዓለም በጣም ደህና ነኝ። የእኔ ሰላም ይበዛ፣ የእናንተም ሰላም በያላችሁበት ቦታ ብዝዝት ይበልልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የመጣችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ለሌሎችም ተደራሽ አድርጉ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንግዲህ ለብዙ አረብ ሀገር ላላችሁ እህቶቼ ይጠቅማችኋል። እኔም የጠቀመኝ እኔም እየኖርኩበት ያለ ነገር ስለሆነ ስለሚጠቅማችሁ ለሌሎችም ላልሰሙ share አድርጉላቸው ማለት ነው። እሱ ምንድን ነው እንግዲህ ከመዳም ጋር ፍቅር ሆናችሁ ሳትጣሉ ቤተሰባዊነት ሆናችሁ እንደ እናት እንደ ልጅ ሆናችሁ ለመኖር የሚረዳችሁን አምስት ነጥቦችን ይዤላችሁ መጥቻለሁ። ያው ባጭሩ ከዚህ ከአምስት በላይም ብዙ ነገሮችም ሊኖሩ ይችላሉ፣ ግን ለእኔም የጠቀመኝን ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። የመጀመሪያው ነጥብ ምንድን ነው መሰላችሁ? ታማኝ መሆን። ከመዳም ጋር ስትኖሩ ወይም ከአረቦች ጋር ስትኖሩ ታማኝ መሆን፣ ታማኝ ይወዳሉ በጣም ማለት ነው። ታማኝ መሆን እንግዲህ አንዳንድ ጊዜ ታማኝነታችሁን ለመፈተሽ ምን ያደርጉ መሰላችሁ? ብዙ ነገሮችን በገንዘብም ወይ በወርቅ ወይ ምናምን ከኢትዮጵያ አዲስ እንደመጣችሁ የሆነ ነገር ይጥላሉ። እኔ እያጋጠመኝ እንንገራችሁ። መጀመሪያ በመጣው በ3 ቀኔ ብር መኝታ ላይ ፍራሹ ከፍራሿ በታይ ከዚህ ከትራስጌዋ በታች ብር አስቀምጣለች ማለት ነው። ከዛ ያ ብር ጠፋ ጠፋ እያለች እንትን ትላለች ማለት ነው። እኔ ግን ያን ብር አይቼዋለሁ፣ እዛው ነበረበት ነው፣ እዛው አላነሳሁትም። በዛ በቃ እነሱ ሆን ብላ ነው ያን ብር ያስቀመጠችው ማለት ነው፣ ሴትዬ ማለት ነው። እኔ ግን አውቃለሁ፣ እሰማለሁ፣ እንደዚህ ታማኝ መሆን ምናምን የሚለውን ነገር ስለምሰማ እዛው በነበረበት ይሄ ብር የማን ነውም አላልኩም፣ ምንም አላልኩም። እዛው በነበረበት አልጋዬን አስተካከልኩኝ፣ ወጣሁ ከመኝታ class ማለት ነው። እና መጀመሪያው ምንድን ነው፣ ማንኛችሁም ከኢትዮጵያ ወደ አረብ ሀገር አዳዲስ ስትመጡ ታማኝ መሆን፣ ምንም ነገር ይውደቅ ማንሳት የለባችሁ፣ ምንም ነገር ማለት ነው። እነሱ ምንድን ነው እና የእናንተን ታማኝነት ለመፈተሽ ስለሆነ ይሄ አንደኛው ታማኝነት መሆን ነው። ሁለተኛው ደግሞ ምንድን ነው መሰላችሁ? ሁለተኛ መልስ አለመስጠት። እንግዲህ ቋንቋ ታወቅን በኋላ ሁሉ ነገር ከገባን በኋላ ምን እናደርግ መሰላችሁ? መልስ መስጠት። ይህን አድርጊ ስንባል አውቃለሁ እንላለን ማለት ነው። ይህን አድርጊ እንደዚህ ሲሏችሁ መልስ እንሰጣለን ማለት ነው። መልስ አይወዱም በፍጹም። ሰራችሁም አልሰራችሁም በቃ እሺ እሺ ብላችሁ ማለፍ፣ በቃ እሺ ብላችሁ ማለፍ፣ ያን በጣም ይወዱታል። በቃ እናንተ ወታችሁ ለመለወጥ ያክል እስከሆነ ድረስ በቃ እሺ፣ በቃ ስራችሁ እስከሆነ ድረስ እሺ ብላችሁ ማለፍ አለባችሁ። በቃ መልስ አለመስጠት። በቃ መልስ የምትሰጡ ከሆነ በጣም ነው የሚናደዱ፣ በጣም ማለት ነው። እሺ ሁለተኛ መልስ አለመስጠት አልኩኝ። እሺ ሶስተኛ ይች ናት። የአንደኛ የምታጣላን ነገር ምንድናት? ይቺ ሶስተኛዋ ነጥብ ናት። ሶስተኛዋ ነጥብ ምንድናት መሰላችሁ? ስልክ አለመያዝ። ስልክ በህይወታቸው አረቦች ያው ይጠላሉ በጣም። የቤት ሰራተኛ ስልክ ስትይዝ ካዩ በጣም ነው የሚናደዱት። በጣም። እኔ ስልክ ያዝኩት ከመጣሁ በሁለተኛው ዓመቴ እንደዛ ነው ስልክ ያዝኩትኝ። ምክንያቱም ሴትዮ በፈለኩ ሰዓት ትደውልኛለች እንደፈለግኩ በቃ እኔም አላስቸግርም፣ ግዙ አትግዙ ብዬ አላስቸግርም ነበረ። ያው እነሱ በፍቃዳቸው የሆነ ሰዓት ስልክ እፈልጋለሁ አንድ ቃል ነው በቃ የተናገርኩት፣ ከዛ ተገዛልኝ ማለት ነው። ግን በፊት ስልክ ብዬ እንኳን ሳነሳ በቃ አሚሯ ውስጥም አትጨምረውም፣ እኔ እደውልልሻለሁ ምን ይሰራልሻል ምናምን ነበረ የምትለኝ ማለት ነው። እና ስልክ አይወዱም። አሁን ራሱ ሰባተኛ ዓመቴን ይዣለሁ፣ እግዚአብሔር ይመስገን። እንደዚህ ፊቷ ምናምን አላወራም። ፊታቸው ሲጀመር አልይዝም። በቃ ስሬን ስጨርስ የኔ የራሴ ስሬን በስሬ ስልኬ በስልኬ አለው ስራ። ቤተሰብ ማወራ ከሆነ ግዴታ የአስቸኳይ ስልክ ከሆነ ሰዓት እቀጥራለሁኝ። ከዚህ ሰዓት እስከዚህ ሰዓት ደውሉልኝ፣ በዚህ ሰዓት ይመቸኛል፣ በዚህ ሰዓት አይመቸኝም ብዬ በቃ ቤተሰብን ቀጠሮ እሰጣለሁ ወይም የማወራውም ሰው በዚህ ሰዓት እስከዚህ ሰዓት ብዬ ለዛ ለማወራው ሰው ቀጠሮ እሰጣለሁ። ምክንያቱም በስሬ ቦታ ስሬ ነው። ስልክ በማወራበት ስልክ ነው። አሁን አንዳንዶች ምንድን ነው ኢትዮጵያ ውስጥ ቁጭ ብለው ወይም ሌላ ቦታ ቁጭ ብለው ስልክ ዝም ብለው እንደልባቸው እያወሩ ለምንድን ነው ስልክ ማታወሪ ወይ የራሷ ጉዳይ መዳም ምናምን ይላሉ ብዙዎች ማለት ነው። እንደዛ መሆን የለበትም። በቃ ፍቅር ሆነን ተስማምተን ለመኖር ያክል በቃ ስራችን ስራችን ነው። በቃ ስልክ በስልክ ሰዓት የራሳችን እረፍት ሰዓት አለን። ማታ ስንተኛም ሊሆን ይችላል። ሙሉ ሰዓት በቃ ሙሉ ሰዓት ስራ ላይም ላንሆን እንችላለን። ግን በቃ ስልክ በምንጠቀምበት ስልክ፣ ስራችን በስራችን ነው እና አንደኛ ስልካችሁን በቃ ዘወትር አለማዘውተር፣ አለማውራት፣ በቃ ቤተሰብ በምታወሩበት ሰዓት በዚህ ሰዓት እስከዚህ ሰዓት ብላችሁ ቤተሰብን የምታወሩትን ሰው መቀጠር፣ በቃ ስራችሁ ስራችሁ ነው ማለት ነው። እንደዛ በፍቅር ሆናችሁ መኖር ትችላላችሁ ማለት ነው። እሺ፣ አራተኛ ምንድን ነው መሰላችሁ? ንጽህናችንን መጠበቅ። ያው ምግብ የምንሰራለን፣ እንደገና ደግሞ ሙቀት፣ በተለይ አረብ ሀገሮች ያው ሙቀት ነው። በዛን ሰዓት ሁል ጊዜ መታጠብ፣ ንጽህናችንን መጠበቅ ያስፈልገናል። ምክንያቱም ሙቀት ሲሆን የተለያዩ ጠረኖች፣ የተለያዩ ነገሮች፣ ያው ሰው ልጅ ውሃ ነው የሚያጸዳን፣ በጣም ቆሻሾች ነን ማለት ነው። ታልታጠብን፣ ንጽህናችንን ካልጠበቅን ብዙ ነገር ያው ታውቃላችሁ፣ እኔ መዘርዘር አልችልም። እና ንጽህናችንን መጠበቅ አለብን። ያንን ይወዱታል። ንጽህናችንን ስንጠብቅ ምን ስንል በጣም ነው የሚወዱት አረቦች ማለት ነው። እሺ፣ ሌላው ደግሞ አምስተኛው ምንድን ነው? ስናጠፋ ይቅርታ መጠየቅ። ማንም ነገር ሆነ ምንም በቃ በጠፋው ነገር ይቅርታ፣ ይቅርታ ከምንም በላይ ትልቅ የእግዚአብሔር ስጦታችን ስለሆነ ይቅርታ፣ በምናደርጋቸው ነገሮች ሁሉ ይቅርታ መጠየቅ። እኔ 7 ዓመቴ ሴትዬ እስካሁን ከበፊቱም ስራ የላትም፣ እቤት ውስጥ ነው የምትኖረው። እውነት ለመናገር ማለት ነው ስራ የላትም። አንድ ቀን እኔ እግዚአብሔርን እውነት ነው የምላችሁ፣ አንድ ቀን እንደዚህ ተጋጭተን አናውቅም። ስራዬን እሰራለሁ በስነ ስርዓት፣ በቃ በቁጭ ከእሷ ጋር የማወራበት ሰዓት ካለ እሷን አወራለሁ። ስልክ እንትን ቢለኝ በትርፍ ሰዓት ስልክ በሚይዝበት እይዛለሁ። በቃ እንደዛ ነው ፍቅር ሆኔ ከእሷ ጋር የምኖረው ማለት ነው። ስራ የላትም፣ ቤት ውስጥ ነው። ግን አንዳንድ መዳሞች አሁን ስራ የሌላቸው ቤት ውስጥ ሲውሉ በጣም ብዙዎች የምትገጫጩ አላችሁ። እኔ አሁን የነኝን የነገርኳቸውን ነጥቦች ስለማደርግ ስልኬን በስልክ ሰዓት፣ ስራዬን በስራዬ በቃ እንደዛ ስለሆነ አሁን አንዳንዶች ምንድን ነው የምትጣሉ መሰላችሁ? ስልካችሁን ዝም ብላችሁ የራሳቸው ጉዳይ ብላችሁ ታወራላችሁ እንዴ? እነሱ እኮ ገንዘባቸውን ከፍለው ምን ብለው ነው እኮ የሚያሰሯችሁ እንጂ እንደው በነፃ አይደለም። ስለዚህ እነሱ ገንዘባቸው ስለሆነ ስልክ ልናወራ አይደለም የመጣ ነው። ስራችን በቃ ስራችንን በስነ ስርዓት ለመስራት ነው። እና እኔም የረዳኝ ነገር ተወድጄ በፍቅር ሳንጣላ እስካሁን ድረስ የሆነ በቃ ወደ ሀገር እንኳን ልግባ ብዬም እንኳን ሳስብ እንትን ስል ስሙን ራሱ ሳነሳ እንባዋ ነው የሚመጣው። ምክንያቱም በቃ በፍቅር እሰጣታለሁኝ፣ መልስ አልመልስም፣ ስራዬን በስነ ስርዓት እሰራለሁኝ። በቃ እንዴት ነው የምትኖሩት እናትና ልጅ እንደዛ ስትኖሩ ራሱ የምንም አይነት የቤተሰብ እንኳን ናፍቆት ቢኖር ራሱ ብዙ እንኳን ባይቀንስላችሁ የሆነ ትልቁ የሚሰማችሁ ስሜት ቀለል ይልላችኋል። ከቤት እኔ እውነት ለመናገር የሆነ ነገር እንኳን ቤተሰብ የሆነ ነገር ሲፈጠር ለእሷ ነው የምነግራት፣ ለእሷ ነው የምነግራት። ከእሷ ጋር አወራለሁ። ከእሷ ጋር የምታደርገውን ነገር ነይ ቁጭ በይ ስትለኝ አብሬ ቁጭ ብዬ የምታደርገው ምግብም አብረን ከሆነ የምንበላው አብረን። አሁን አንዳንዶች ምንድን ነው መሰላችሁ ምግብ አብረው መብላት አይፈልጉም፣ አብረው መቀመጥ አይፈልጉም። በዛን ሰዓት ለምንድን ነው መሰላችሁ? አይ በቃ ስልክ ማውራት ስለማንችል ምን በቃ ፍቅር ሆናችሁ እንድትወደዱ ከሆነ በቃ እነሱ ጋር በቃ ከእነሱ ጋር በቃ እንዴት ነው ተጠጋግታችሁ በፍቅር መኖር በቃ እንደዛ ነው። በቃ የሚጠቅማችሁም ነገር ምንም ሳይታወቃችሁ አመታቱ የሚሮጠው ራሱ በፍቅር ስትኖሩ ነው። አለ ፍቅር ስትኖሩ ራሱ ምርር ነው የሚላችሁ። በቃ ያ የኖራችሁበት አመት ራሱ መሯችሁ ነው የምታሳልፉት። ግን በፍቅር በቃ ከመዳም ጋር በፍቅር፣ ከቤተሰቡ በቃ ልጆች የሚኖራቸው በፍቅር በቃ እንደዛ ስትኖሩ ደስ ይላል። በቃ እናንተ ራሱ የምትኖሩበት ህይወት አመቱ በያልቅ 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 ነው የምትሉት ማለት ነው። የሆነ ፍቅር ከቤት ውስጥ ፍቅር፣ የመዳም ፍቅር ሲኖራችሁ ማለት ነው በጣም ነው ደስ የሚለው። እኔ በራሴ ስለማየው ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር ፈጣሪ የተመሰገነ ይሁን። ብዙ ነገር አስተምራኛለች ሴትዬ፣ ብዙ ነገሮች ማለት ነው። ብዙ ነገሮች እንዳውቅ አድርጋኛለች። በተለይ በተለይ ደግሞ ያው በእርግጥ ያው የሁሉም ሀገር መዳሞች አንድ ናቸው ማለት አይደለም፣ ይለያያሉ። ያው ቤሩቶች የታወቁ ናቸው። በጣም መልካምም አሉ፣ መጥፎዎችም አሉ። በተለይ እኔ ብዙ ነገር አስተምረኛለች መልካምነትን። ሰው ሲቸገር በቃ እንዴት ነው ትንሰፋሰፋለች። የሆነ ነገር እኔ የሆነ ነገር ስሜት ካለኝ እንደዚህ ኮንኩኝ ስላት የሆነ ትመክረኛለች ምናምን። አያችሁ፣ ከሰው መቅረብ መልካምነት የዋህ መሆን ማለት እንደዚህ ነው። በቃ ከሰው ተስማምታችሁ ትኖራላችሁ። እኔ ኃይለኛ ነኝ፣ እኔ የራሱ ጉዳይ የራሷ ጉዳይ ምናምን ምናምን ብላችሁ ስትኖሩ እራሳችሁን ነው የምትጎዱት። ስለዚህ እናንተ ረጋ ብላችሁ ለስራና ለስራ እስከወጣችሁ ድረስ ተረጋግታችሁ ስራችሁ ላይ ትኩረት ማድረግ። ስልክ ስልክ ነው። ስልክ ቤተሰብን ከሆነ በስነ ስርዓት፣ ጓደኛም ከሆነ በቀን ቀጥራችሁ፣ ቅድምም እንዳልኳችሁ አልደጋግምባችሁና ቀጥራችሁ ስልካችሁን ማውራት በቃ ይሄ ነው የወጣንበት አላማ። አላማችን ስልክ ለማውራት እንደፈለገ ለመንደላቀቅ አይደለም። በቃ ሰርተን ለመለወጥ እስከሆነ ድረስ እዛ አላማችን ላይ እስከምንደርስ ድረስ መታገስ በቃ አለብን። በቃ አለብን። ፍቅርን ለሰው ልጅ በቃ ፈጣሪያችንን ፍቅር እንደሰጠን እኛም ደግሞ ለሰው ልጅ ፍቅር መስጠት አለብን። እንወደዳለን። የምንሄድበት መንገድ ሁሉ ይቀናናል። ኃይለኞች መሆን ምንም የሚጠቅመን ነገር የለም። ፍቅር በቃ ያለ አይደለም፣ ፍቅር መሰጣጠት ነው። ያ ትልቁ ነገር ለሰው ልጅ የሚጠቅመን ለእኛ ለሰው ልጅ የሚጠቅመን እሱ ስለሆነ እና ውዶቼ ፍቅር ለሰው ልጅ እንሰጣጥ። ምንም አረቦችን ቢሆኑ በቃ ሲወዷችሁ ሲያከብሯችሁ ምናምን ደስ ይላችኋል። ቤተሰባዊ ስትሆኑ ለእናንተ ራሱ ስሜቱ ደስ ይላል። እኔ አሁን ቤተሰባዊ ሆኜ እንደ ልጅ ምንም ልዩነት ሳይኖረኝ ሰራተኛ የሚለውን ስም እንኳን ሳይጠሩኝ አንድ ቀን እንኳን ሰራተኛ ብለው እንኳን ስሜን ጠርተው አያውቁም። በስሜ ጠርተው በስነ ስርዓት በቃ በስነ ስርዓት ሆኜ የምኖር ሰው ነኝ እና እግዚአብሔር ይመስገን። እናንተም እንግዲህ በስነ ስርዓት ለዓላማችሁ ለአንድና ለአንድ ዓላማ ስለሆነ የወጣችሁ ተረጋግታችሁ ስራችሁ ላይ አተኩሩ ማለት ነው። ውድ ቤተሰቦች እንግዲህ ከወደዳችሁት ሀሳቤን የሚረዳችሁ ነጥብ ስለሆነ ከወደዳችሁት እንግዲህ share፣ like፣ subscribe እያደረጋችሁ ለሌሎች ተደራሽ አድርጉ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ። በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። Share አድርጉልኝ። ግን ቪዲዮዬ ብዙ subscribe ም እየተደረግኩ አይደለም፣ አድርጉኝ፣ share አድርጉኝ ለጓደኞቻችሁ ማለት ነው። Bye bye፣ እወዳችኋለሁ።